ዛሬ እንቅጭ እንቅጯን እውነት እውነቷን ነው መናገር የምፈልገው። ከሴትና ወንድ ጋር አትምጡ ብንልም ዛሬም ብሩኬ ከሴት ጋር መጥቷል። ያልገባው ነገር አንዳንድ ሴቶች መሰሪ ናቸው። በፈለገችው መንገድ ማስኬድ ትችላለች። እንግዲህ ልጅቷም እያደረገች የነበረው ክብሪት ጭሮ እሳት እንደማቀጣጠል ነው። እንዳንረግጣት መጀመሪያ አስቀድመው የተናገሩት ነገር አለ። በዛ ዙሪያ ላይ እናወራበታለን። እንግዲህ መጀመሪያ ማለት የምፈልገው ለብሩኬ ምነካ ሰሞኑን ሀይሚዬ እንደምትወድህና ያላንተ መኖር እንደማትችል ያንተ ነገር እንደማይሆንላት እያወቀ ልታጨላት ነው እንዲቆርጠህ የተነሳኸው። ሲቀጥል በመካከላችሁ ምንም አይነት ማድረግ ትችላላችሁ፣ ግን ሴትና ወንድ ይዛችሁ አትምጡ የምንለው ለእናንተ በማሰብ በመካከላችሁ ሰው እንዳይገባ ፈልገን እንጂ እናንተ ከሰዎች ጋር እንዳሰሩ እኛ የጨረቃ family ዎች እንቅፋት ሆነን አይደለም። ይሄንን አስረግጬ ነው መናገር የምፈልገው። በዚህም በደንብ ማብራሪያ ሰጥበታለሁ። በመጀመሪያ እንግዲህ ያው አንድ የሆነች ሴትዮ መታለች፣ ግን ብረግጣት ደስ ይለኝ ነበር፣ አልረግጣትም። ለምን ብሩኬም እሷም አስቀድመው የተናገሩት ነገር አለ። እሱንም በደንብ እነግራችኋለሁ። ይቺ ሴት መታ እንግዲህ በብሩኬ መኪና ውስጥ chapstick ብሩኬ ቲሸርት ላይ ነው የተወሰነ ለቅለቅ አርጋ ሀይሚዬ ያልጠበቀችው ነገር ነው prank የተደረገችው። እዚህ ጋር ግን መናገር የምፈልገው ልጅቷ የመጣችው ቀለል አርገሽ ሀይሚን prank አርጊ ተብላ ነው አይደለም? ሲጀመር ሴትና ወንድ በመካከላችሁ ባይመጣ፣ ምክንያቱም ከዚህ በፊት የተፈጠሩት የሄዳችሁበትን ጉዞ ሁላችንም ስለምናቅ ማለት ነው። እንዴ በእናንተ ምክንያት ራሱ ብዙ ሰዎች የታመሙ ሰዎች አውቃለሁኝ። እና ለዛ ነው እንጂ ሴት ወንድ በመካከላችሁ አይምጣ ያልነው ከሰው ጋር ትስሩ አይደለም። እንግዲህ ልጅቷ የተሰጣት actor ሌላ ነው፣ እሷ act አርጋ የነበረው ሌላ ነው። ቤተሰብ ሀይሚ ስትመጣ በመጀመሪያ አይኗ ተወርውሮ የት ነበር ያረፈው? አይታችሁት ከሆነ የብሩኬ ቲሸርት ላይ ነው። ምክንያቱም ማአት chapstick አለ፣ ሲቀጥል የከንፈር ምልክት አለው ምናምን እና ብሩኬ ሰላም ሲላት ደንግጣ ምናምን ሁላ አትያዘኝ፣ ቆይ ተረጋጋ ብላ ስለዛ ነገር ነበር ማብራሪያ የጠየቀችው። ይሄ ቀላል አይደለም ለምትወዷት። አሁን ለምሳሌ ሀይሚ ብሩኬን ትወደዋለች። Even እሷ እንኳን እየተናገረች ነበር መስመሬን አላለፍኩም፣ ባሌ እስከምትሆን ድረስ chapstick እንኳን አስነክቼህ አላቅም፣ እንዴት ከልጅቱ ጋር እያለች ነበረ። በእርግጥ ጋቢና ነው የተቀመጠችው። Even chapstick ራሱ ባይኖረው መልእክት ይሰጣል። ገባችሁ? ይቺ ልጅ ሀይሚ አታውቃትም። ልክ ሀይሚ ስትመጣ ከጋቢና ወርዳ ኋላ ወንበር ስትቀመጥ የሆነ መልእክት አለ። ሲቀጥል plus chapstick ቲሸርቱ ላይ ሲታይ ምን አይነት ስሜት ነው ለሀይሚ የሚሰማው? ቀላል አይደለም። እንግዲህ ብሩኬም ለማረጋጋት ምናምን እንደዛ አይደለም ቀለም ነው ምናምን ለማለት ሞከረ፣ ለማስተባበል ያው እንደ prank ቀለል አድርገው ነው ሀይሚን prank ያደርጓታል ብዬ ጠበቅኩት የነበረው። ልጅቷ ጋር ግን ስትሄዱ ሀይሚ ላይ አፍሽን አትክፈቺ፣ አንቺ አትረጅም፣ አልገባሽም፣ እንደገና ደግሞ እንደምታስቢው አይደለም ምናምን፣ በስተመጨረሻ ማው ስሜው ነው ማለት ሀይሚን የማብሸቅ ስራ። በነገራችን ላይ prank ና ማብሸቅ የተለያዩ ናቸው። እነዚህ ነገሮች ማወቅ አለባቸው። Prank በሆነ ነገር ማስደንገጥ ነው። እዚህ ጋር ግን የማብሸቅ ስራ ነበረ እየተሰራ የነበረውኝ እና ከዛ ጭራሽ ለምን ሀይሚ ስትናደድ ለመውረድ ስትሞክር በቃ ተዋት ትሂድ ምናምን እንዴ እኔ በጣም በሽቅ ያለው ተናድጃለሁኝ። በሀይሚ ቦታ ደግሞ ስትሆኑ አስቡት ምን አይነት ስሜት እንደሚሰማችሁ። እዚህ ጋር ነጥብ እንድትይዙልኝ ፈልገው ብሩኬን ለመንቀፍ ወይንም ብሩኬ ትክክል አይደለም ለምን ይሄንን አደረገ ብዬ መንቀፍ አልፈልግም። በጣም ብዙ ጊዜ እኔ የምሰራቸው ላይ በጣም ብዙዎቻችሁ ትነቅፉኛላችሁ። ትንሽም ትልቅም ቢሆን እኔን ጥፋተኛ ታደርጉኛላችሁ። አንድ ይሄንን ስላለ እሱን መንቀፍ ያልፈልጉበት ምክንያት፣ ሁለት ደግሞ ልጅቷ ናት በጣም የማቀጣጠል ስራ ስትሰራ የነበረውኝ። ሲጀመር አነጋገርሽን አስተካክይ። መጀመሪያ መግቢያ ላይ ምን አሉ ብሩኬም ልጅቷም የጨረቃ family ዎች ከባዶች ናቸው። ከባዶች አይደለንም፣ የምሬን ነው የምነግራችሁ። ከባድ ማለት የሆነ ተንኮለኛ ወይንም እንቅፋት እንደዛ አይደለም። ከባድነታችን በሀይሚና ብሩኬ መካከል ገብታችሁ እነሱን ስታጣሉ ስለማንወድ ነው እንጂ እኛ ሌላ ሰዎች ከብሩኬ ከሀይሚ ጋር መጥተው ቢሰሩ ደስ ነው የሚለን። እንዲህ ሀይሚና ብሩኬ በሰው ተወዳጅ ሆነው ከብዙ ሰዎች ጋር እንዲሰሩ እንፈልጋለን። ግን አንዳንድ ሰዎች ያንን ነገር ተጠቅማችሁ እነሱን ለማጣላት እነሱን ለማለያየት የምትሄዱበትን መንገድ ነው እኛ እየተቃወምን ያለ ነው። እዚህ ጋር አስረግጬ የምነግርሽ። ሲቀጥል እኛ ከባድ መሆናችንን ወይንም የጨረቃ family ከባድ ነው ብለሽ ካሰብሽ ምን ለማድረግ መጣሽ? በሀይሚና ብሩኬ መካከል ምን ለመስራት መጣሽ እንዴ? እዚህ ጋር በጣም እያበሸቅሽ ነው፣ እኔን ሁላ ማለት ነው። ሀይሚን ብቻ አይደለም እኔንም እያበሸቅሽ ነው። የጨረቃ family ሀይሚም ብሩኬም ከተለያየ ሰዎች ጋር ሄደው ቪዲዮ ሲሰሩ ለማበረታታት ሲሞክሩ የጨረቃ family አንደኛ ደረጃ ነው ቀድሞ ተደርድሮ ልክ ብሩኬም ሀይሚም subscribe አድርጓቸው አበረታቷቸው ሲሉ ቀድመው የሚያበረታቱት። ይሄ አየሽ አይደል ኃይለኛ ክፉ ቢሆኑ ይሄን ነገር አያደርጉም። የጨረቃ family እዚህ ጋር ማወቅ ያለብሽ እኛ የማንወደውን ነገር ነው አንቺ ዛሬ እያረግሽ ያለሽው። ብሩኬ even ቀለል አድርጊው ብሎሻል እና አንቺ አፍሽን አትክፈጪ፣ ከፈለግሽ ውረጂ፣ አካበድሽ፣ ተለማመጠሽ እንዲ በራሷ ንብረት ብሩኬ የራሷ መኪናውም የራሷ በራሷ ንብረት ብሩኬ ቢለማመጣት ምን ቢላት አንቺ ምን ቤት ነሽ? በቃ ስሪ የተባልሽውን እኮ ሰራሽ አይደለ? ትንሽዬ የተወሰነ chapstick ቀቢኝ፣ ከዛ ከኋላ ተቀመጭ። ያንቺ ስራ ይሄ ነው። ከዛ ደግሞ ከፍ ሲል ሶስት ልጆች እወልድልሃለሁ በይኝ። ትናንትና ሀይሚ ከ3 አመት በኋላ ጠብቅ ብለዋለች ብሩኬን ከሰማችሁ አይደል? ለዛ ሀይሚ የሆነ ስሜት እንዲሰማት የሆነ feeling እንድታረግ ነው ብሩኬ ያንን ነገር ተናገሪ እንጂ አለሽ። ሀይሚ ስትመጣ አፍሽን አትክፈች በያት አላለችም አይደል እንዴ? ሀይሚ ስትመጣ ለመውረድ ስትሞክር ውረጂ፣ እንዲያውም ተለማመጠሽ፣ አካበድሽው፣ ይሄ እኮ normal ነው በያት አላለችም አይደል እንዴ? በጣም ከባድ ሴት ነሽ፣ የምሬን ነው የምልሽ። እና እኔ አንቺን መርገጥ መሳደብ አልፈልግም። ሲጀመር ተሳዳቢ አይደለሁም፣ መሳደብም አልፈልግም። Plus ደግሞ ሀይሚና ብሩኬ በመካከላችሁ ወንድ ሴት አታምጡ የምንለው እኛ እናንተ ከሴት ከወንድ ጋር እንዳሰሩ ወይንም እንዳሰሩ ስለፈለግን ሳይሆን በመካከላችሁ የሚፈጠረውን ክፍተት እንደገና ደግሞ እናንተ ጋር የሚያጣላችሁ ሰው ስለበዛ ያ ነገር ትዝ ስለሚል ነው። ልክ ሴትም ወንድም ሲመጣ ምንድነው አእምሯችን ላይ መጀመሪያ የሚመጣው? ባለፈ የተጣላችሁት በትንሿ prank የት ነበር የደረሳችሁ? ያ ነገር አእምሯችን ላይ ስለሚያቃጭል ነው ወንድና ሴት የጠላ ነው በእናንተ መሀል መጥቶ አብሯችሁ እንዲሰራ ያልፈለግነው ያ ነገር ነው እንጂ እኛ በጣም ሰው ወዳጆች ነን። የጨረቃ family ዎች ክፉዎችም አይደለንም። እንደዚሁም ደግሞ በጣም ብዙዎች ይፈሯችኋል። እንድፈሩን ሳይሆን የምንፈልገው እንድትወዱን፣ እንድታከብሩን፣ ፍላጎታችንን እንድታከብሩልን። አራት ነጥብ። እንዴ አንዳንዴማ እውነት እውነቱን ተናግሮ ከመሸበት ማደር ነው እንዴ። ሲቀጥል አንቺ ያረግሽው ነገር ዛሬ በቃ ያናድዳል እንዴ። በመጀመሪያ ጋቢና ተቀምጠሽ chapstick መቀባት፣ ሲቀጥል አፍሽን ሞልተሽ አዎ ስሜዋለሁ፣ ከዛ ደግሞ ተለማመጠሽ። ካልፈለግሽ ውረጂ ሂጂ። ሀይሚን እንደዛ ማለት ሞራል የለሽም። ብሩኬ ራሱ እንዴት እየተንሰፈሰፈ እንዴት ፈርቶ እየነገራት እንደነበረ፣ እንዴት ቀስ ብሎ ለማስረዳት እየሞከረ እንደነበረ። እንዴ አንቺ እኮ እንደ እንጀራ እናት ነው የሆንሽው አይደል? ብሩኬ እያረገ የነበረውን ነገር ቢያንስ እንኳን የሆነ ማየት መቻል ነበረብሽ። ገባሽ አይደለ እንዴ? ማወቅ ያለብሽን ማወቂ በደንብ ማለት ነው። Maybe ለ social media አዲስ ትመስኛለሽ፣ ለዛም ይመስለኛል እንደዛ እየሆንሽ የነበረው። Anyways ሀይሚን ይቅርታ እንድትያት እንፈልጋለን። ሀይሚ በእርግጥ ያው ለጊዜው በጣም ተበሳይታ፣ በጣም ተናዳ፣ ፊቷ ተቀያይሮ በጣም ነበር ያበሸቃት። እዚህ ጋር በእሷ ከንፈር ብሩክ የመሳሙ ብቻ ሳይሆን ካልፈለግሽ ውረጂ ምናምን አፍሽን አትክፈች ምናምን ስትላት በጣም ነበር የተናደደችው። በጣም ማለት ነው ከምታስቡት በላይ። ብቻ ሰሞኑን ሀይሚ እውነቴን ነው የምልህ ብሩኬ ማለት ነው ባለፈ ሜካፕ ምናምን አምጥተህ prank ያረካት በቂ ነበር ብዬ ነው ማስበው። እንግዲህ ለሚኪ prank መልስ ነው ብሏል ብሩኬ ይቺን ሴትዮ ይዟት የመጣው። Anyways እንግዲህ ሀይሚም በኋላ ላይ prank ነው ስትባል ተረጋግታለች። እኔ እንደ ባለፈው ይሆናል ብዬ በጣም ነበር የፈራሁት። ምክንያቱም አዲስ ዓመት እንኳን እንዴ ተጣልተው ሊያሳልፉ ነው እንዲሁ ላይ ያልኩ ነበረ የሶሲ ትዝ ካላችሁ ማለት ነው። እና እንግዲህ ያው ሀይሚም ተቀብላለች። ብሩኬም ደግሞ ልጅቷን እንዳሰድቧት እኔ ያመጣዋ ስላለ እኔ ምንም አልልም። ሲጀመር እኔ ተሳዳቢም አይደለሁ፣ ሰው ሰድቤም አላቅም፣ መሳደብም አልፈልግም። ግን አንዳንድ ሰው ልክን ማወቅ አለበትኝ። እውነቴን ነው የምላችሁኝ። እና የጨረቃ family ደግሞ መፍራታችሁ ደስ ይለኛል፣ ግን ከምፈሩት ፍላጎቱን አክብራችሁ ፍላጎቱን አሟሉለትኝ። ማንም ሰው እየመጣ በመካከላቸው ዘው ብሎ እንደርጎ ዝንብ እንዳይገባ መከላከያ መከታ ገባችሁ አይደለ? መከታ በቃ እንዴት ብዬ ልንገራችሁ ለሀይሚና ብሩኬ ማለት ነው መሆናችንን ማወቃችሁ ደስ ብሎኛል። Anyways ሌላ ጊዜ please ሴት ወንድ ይዛችሁ አትምጡ። ይህን የምንለው እናንተ ከሌላ ጋር እንዳሰሩ እንቅፋት መሆን ፈልገን ሳይሆን በመካከላችሁ የሚፈጠረው ችግር ስለሚያሳስበን ነው እንጂ ሌላ ነገር የለም። ሌላ normal ነው። ጨረቃ family ሰው ወዳድ ነው። በአጠቃላይ ሰላማችሁ ይብዛልኝ። Bye bye።